የተለመደው የሚያስቅ ቀልድ ማውራት ነው፣ ግን የማያስቅ ሁለት ቀልድ ላውራችሁ። የመጀመሪያው፣ አንድ ሰካራም ሌሊት 5 ሰዓት አካባቢ መርካቶ ላይ 50 ሳንቲም ይጠፋውና ፒያሳ ላይ ፍለጋውን ይጀምራል። መኪናዎችን አላሳልፍ ብሎ ሲያስቸግር የተመለከተው ፖሊስ እንዲህ ሲል ይጠይቀዋል። አንተ ምን እየፈለክ ነው? ፍራንክ ጠፍቶ። የት ነው ያጠፋ? መርካቶ ላይ። እና መርካቶ ላይ ጠፍቶ እንዴ ፒያሳ ላይ ትፈልጋለህ? መርካቶ ማብራት የለም። ኤልፓዎች አስቡበት። ሌላ አባትና ልጅ አንድ ጅብ በረት እየሰበረ ጊደር እያስደነበረ ከብቶች እየፈጀ ያስቸግራቸዋል። ስለዚህ ይሄን ጅብ ብናጠምደውና ብንይዘው ይሻላል ይላል አባት የታመመበት አልጋ ላይ ሆኖ። ልጅም እንዴት ጅብን ማጥመድ ይቻላል? ቀላል ነው። እኔ አልጋ ላይ ባልውል በቀጥታ አድነን አነጣጥረን እንገለው ነበር። ሆኖም ዛሬ እኔ ካልጋ መነሳት ባለመቻል የኃላፊነቱን ላንተ ለልጅ እሰጥሃለሁ። ዘዴው እንዲህ ነው። ጠመንጃዬን ትወስድና አፈሙዙ ላይ ሙዳ ስጋ ታስቀምጣለህ። ያንን ሙዳ ስጋ በገመድ ታስርና ገመዱን ከጠመንጃው ቃታ ላይ ታያይዘዋለህ። ጅቡ ሙዳ ስጋውን ሲጎትተው ቃታውን ይስበዋል። የተቀባበለው ጥይት በጉሮሮ ይገባል። ያኔ ዋጋውን ያገኛል። ገባህ? አባዬ ዘዴው በደንብ ገብቶኛል። ዛሬ ማታ በተግባር አውለዋለሁ ይላል። ልጅየው ማታ ጥይቱን ያቀባብልና ሙዳ ስጋውን አፈሙዙ ላይ ያስርና የገመዱን ጫፍ ቃታው ላይ ያስርና ጠመንጃውን ከብቶቹ በራፍ ላይ ያስቀምጥና ጅቡን ይጠብቃል። ጅብ ሆዬ ማታ በተለመደው ሰዓት ይመጣል። የሆነው ነገር ግን የተገላቢጦሽ ነበር። ልጅ ነገሩ አስደንግጦት ሲሮጥ ወደ አባቱ ይመጣል። አባዬ አባዬ። ምን ነው ልጄ፣ ምን ሆነሃል? አረ ጅቡ ጉድ አድርጎናል። እኮ ነገረኛ ምን አረገ? ጅቡ እኛ እንዳሰብነው ሙዳ ስጋውን ነክሶ ገመዱን አልጎተተውም። ይልቁንም ጠመንጃውን በሰደፉ ይዞ እየጎተተ ጠመንጃውንም ስጋውንም ይዞት ሄደ። እዛ ዋሻው አስገባው። ምን ይሻላል? አይ ልጄ፣ እንኳን ጠመንጃ ሰጥተው እንዲሁም አልቻልንም። እስኪ ረሽነን እንጠብቃለን እንግዲህ። ከፍታ ቀጽ 4 መጽሐፍ ላይ ደግሞ 60 ትረካዎቹ መካከል ሀበሾች በማደጋስካር የሚለውን ነው። ይህን የጉዞ ገጠመኝ ያጫወተችኝ የቅርብ ዘመዴ ናት። ይህቺ ዘመዴ በማደጋስካር በኩል ወደ አውስትራሊያ የመሄድ ፍላጎቷ ሰማይ ነክቶ ነበር። ቤተ ዘመድ ተሰብስቦ ቢለምናት ወይ ፍንክች አለች። ከኢትዮጵያ የማይሻል ሀገር የለም ብላ ጓዟን ይዛ ተነሳች። በምክር እንደማትመለስ ስንገነዘብ ምርጫ አልነበረንምና ተውናት። ኢትዮጵያን በመልካም ግብዣ ተሰናብታ ከደቡብ አፍሪካ በስተምስራቅ ወደምትገኘው ደሴት ነጎደች። አብዛኞቹ የዘመናችን ወጣቶች ይህን መሰል ስሜት እንዳላቸው ግልጽ ነው። በቀድሞ ጊዜ ስደት የሚወገዝ ነበር። አሁን ግን ክብር ሆኗል። የተሰደደ ሁሉ ክፉ ይገጥመዋል ባይባልም የስደት መልካም አለመኖሩን ግን ወጣቶቻችን እንዲያምኑ ማድረግ በተገባ። እርግጥ ነው ወጣቶች የሚሰደዱት በስደት ፍቅር ተለክፎ ሳይሆን እንጀራ ፍለጋ ነው። ይሁን እንጂ ከኢትዮጵያ ስለወጡ ብቻ የተሻለ እንጀራ ይገኛል ማለት ደግሞ የለየለት ስህተት ነው። ግራም ነፈሰ ቀኝ ወደ ማደጋስካር ስለነጎደችው ዘመዴና በማደጋስካር ስለሚገኙት የኛ ሰዎች ጥቂት ላውጋችሁ። እንዲያውም ትረካው ይጣፍጥ ዘንድ በባለታሪኳ የቅርብ ዘመዴ የኔም ብዕር ተውሳ ገጠመኟን ራሷ ብትተርክላችሁ ሳይሻል አይቀርም። ኤር ፍራንስ ለሰዓታት ህንድ ውቅያኖስ ላይ ሲበር ከቆየ በኋላ ወደ አንታናናሪቮ መቃረባችን ተነገረ። ስለ ማደጋስካር ምንም የማውቀው ነገር አልነበረም። ካርታ ተመልክቼ ደሴት መሆኗን ከመረዳቴ ሌላ እነሆ 7000 ብር ከስክሼ ከማደጋስካር ወደ አውስትራሊያ ልሻገር ከዋና ከተማይቱ አንታናናሪቮ ገብቻለሁ። አውሮፕላኑ አዘቀዘቀ። የማደጋስካር ልምላሜ የደቡብ ኢትዮጵያን አስታወሰኝ። አረንጓዴ ምንጣፍ የሚመስለው አገር በጠባቧ የአውሮፕላን መስኮት የቻልኩትን ያህል ተመለከትኩ። ከዚያም ሻንጣዬን አንጠልጥዬ ሸሽጌ ያስቀመጥኳትን ጥቂት ዶላር ካወጣው በኋላ ታክሲ ተሳፈርኩ። ታክሲ ነጂውን የአበሾች ሰፈር በመባል ወደሚታወቀው አምቢፑን እንዲያደርሰኝ አዘዝኩት። እንግሊዝኛ መረዳት እንዳስቸገረው እያስታወቀበት የክፍያውን መጠን ነገረኝ። ስላልገባኝ ወረቀት ላይ ጽፎ እንዲሰጠኝ በምልክት አሳየሁት። 15,000 ሲል ጻፈ። ማመን አልቻልኩም። ታክሲዋን ሽጥልኝ አልኩት መስሎት ይሆን? አምቢፑ ቀበሌ አምቢፑ አምቢፑ አልኩት ጮክ ብዬ። ይሄኔ እየሳቀ ጉንጬን ይነካካ ጀመር። 15,000 የሚለውን ድጋሚ ከጻፈ በኋላ አራት ጣቶቹን ቀስሎ ዶላር አለኝ። ነፍሴ መለስ አለች። 15,000 የማደጋስካር ፍራንክ $4 መሆኑ እየገረመኝ ወደ አምቢፑ ገሰገስኩ። አንታናናሪቮ ጸጥ ረጭ ያለች ከተማ ናት።
ሾፌሮች መኪና የሚነዱት በባዶ እግራቸው ነው። በዚህ ላይ በር የሌለው መኪና መብዛቱ፣ የትራፊክ መብራት ጭርሱኑ የለም። አብዛኞቹ ነዋሪዎች ወፋፍራሞች ሲሆኑ ክረቫት አድርገው በባዶ እግራቸው ነው የሚሄዱት። ይሄ መጀመሪያ ላይ በጣም አስቆኛል። በዚህ ስገረም ግን በሰው የሚጎተት ጋሪ በማግኘቴ ክፉኛ ደነገጥኩ። በጋሪዮሽ ዘመን ይደረግ ነበር የተባለውን እነሆ ባይኔ አየሁት። ማጅር ግንዱ በላብ የተሰፈቀ አንድ ጠብደል ማደጋስካራዊ ባልና ሚስት በኩራት የተቀመጡበትን ጋሪ እንደ ፈረስ እየጎተተ በአውራ ጎዳናው ላይ ይሸመጠጣል። አቃቂ ያየኋቸው ጋሪ ጎታች ፈረሶች እንኳን አንጀቴን ሲበሉት ኖረዋል። ሰው ጋሪ መጎተቱንማ በእውና ያለው ብዬ እንደምን እገምታለሁ? ባለታክሲውን ስለዚህ ጉዳይ ልጠይቀው በሞክር ፈረንሳይኛ ካልተናገራችሁ ጆሮዬን ቁረጡኝ የሚል ቢጤ ስለሆነ በቃ ተውኩት። በባዶ እግሩ ነዳጁን እየሰጠና በሰው የሚጎተቱትን ሰረገላዎች እየታከከ ባልተፈቀደ መንገድ ሳይቀር ሸምጦ በመጨረሻ አምቢፑ ደረስን። አንታናናሪቮ የመቆየት ፍላጎት ያበቃለት ወደ አውስትራሊያ ፈጥኜ መሻገር እንዳለብኝ ወሰንኩ። ቀድመውኝ አንታናናሪቮ የቆዩትን ኢትዮጵያውያን ባገኘው ጊዜ ደስታዬ ወሰን አልነበረው። ተቃቅፈን ተሳሳምን። ከዚያም ርቦኝ ስለነበር ምሳ ልንበላ ሆቴል ገባን። ሮጀር ሆቴል ሩዝ በዳቦ 25,000 የማደጋስካር ፍራንክ መክፈል ያስፈልጋል። $1 4,000 ፍራንክ ቢሆንም ኢትዮጵያውያን የገንዘብ ብዛት ስለሚያስደነግጣቸው በቀን አንዴ ብቻ ይመገቡ እንደነበር እያጫወቱኝ ሳኩኝ። ለመሆኑ የአውስትራሊያ ጉዞ እንዴት ነው ስል ጠየኳቸው። ኧረ እባክሽ ተስፋም የለው። እንዴት? አይ ቀድሞውን የሐሰት ወሬ ነበራ። ከማደጋስካር ወደ አውስትራሊያ በቀላሉ መሄድ መቻሉን ያናፈሰው ማን እንደሆነ እግዚአብሔር ይወቀው፣ እግዚአብሔርም ይለት። እኛ ይኸው በችጋር እየተጠበስን ነው። በአንድ ቤት ውስጥ 26 ሆነን እንኖራለን። ሽንት ቤትና ሻወር የምንጠቀመው በወረፋ ነው። ለዚያውም ደግሞ በወር 5000 ፍራንክ ኪራይ መክፈል አለብን። በዚያ ላይ ፖሊስ ያሳድደናል። ሩዝ በዳቦ አልተስማማኝም። ጭርሱኑ ቁርጠት ለቀቀብኝ። ወደ መንደራችን ስናቀና አንዲት ያበደች ልጅ አዲስ አበባ ሄዳ በነዛችው ወሬ ቁጥር ስፍር የሌላቸው ኢትዮጵያውያን አሁን ወደ ማደጋስካር እየኮበለሉ በመምጣት ላይ መሆናቸውን አጫወቱኝ። ሮማን ትባላለች ልጅቱ። ማደጋስካር አንታናናሪቮ ሲባል ፈረንሳይና ፓሪስን በሐሳቧ ስትስል ከርማ ኖሯል። ሆኖም የማደጋስካር ተወላጆች ፑስፑስ እያሉ የሚጠሩትን ጋሪ የሰው ልጅ ሲጎትት ስታይ ሮማን ቀወሰች። በሳምንቱ አዲስ አበባ ተገኘች። ከዚያም መስከረም 2 አውስትራሊያ የምትጓዝ መርከብ መኖሯን ማናፈስ ጀመረች። መርከቧ ብታመልጥ በባቡር ከአንታናናሪቮ አውስትራሊያ መግባት እንደሚቻል ተናገረች። ካርታውን ብቻ እንኳን አይቶ ማመዛዘን ያልቻሉ ወጣቶች ጥሪታቸውን ሸጠው ዘመድ በጥብጠው ባገኙት ገንዘብ ቪዛ እያስመቱ ወደ አንታናናሪቮ መገስገሳቸውን ቀጠሉ። ከኔው ጭምር። በዚያን ዘመን የደረሱ ወጣቶች መርከቧ አምልጣን ይሁን ሲሉ ጠየቁ። የቷ መርከብ? የአውስትራሊያዋ ነቻ፣ ነገ ትነሳ የለም እንዴ? አረ የዜና ለኛ አዲስ ነው ይላሉ ነባር ስደተኞቹ። እሺ በጀ ባቡሩስ? አረ የምን ባቡር? ወደ አውስትራሊያ የሚያቀናው ነዋ። ስንት ሰዓት ላይ ይነሳል? ጉድ ፈላ። ህንድ ውቅያኖስ ላይ ሀዲድ የዘረጋው ደግሞ ማን ነው? አብዳችኋል? ያበደችው ግን ሮማን ነበረች። ነባር ስደተኞች ይህን መሰል ታሪክ ሲያጫውቱ ይከረሙ። በርካታዎቹ ኢትዮጵያውያን እንግዲህ አንታናናሪቮ የተጠራቀምነው በዚህ መልክ ነበር። ወለን ስናደር ግን ችጋር ያንገላታን ጀመር። ሞራላችን ተነካ። የፖለቲካ ጥገኝነት ብንጠይቅ የተባበሩት መንግስታት ድርጅት አልቀበላነን። በUNHCR ተወክሎ ከደቡብ አፍሪካ የመጣው ሚስተር ሄንሪክም ቢሆን አጥጋቢ መልስ ሊሰጠን አልቻለም። በመጨረሻ ግን አንድ ባንድ እየጠሩ አናገሩን። ሁላችንም በወቅቱ በኢህአዴግ ይመራ የነበረው መንግስት አወገዝን። እኔም የመኢአድ የኢዲዩ የኦነግ አባል መሆኑን እያልን ተናገርን። ልንገደል ስንል አምልጠን እንደመጣን እያለቀስን ተናገርን። የልጅነት ብይ ስንጫወት ምናምን ሁሉ ሳንቲም ሰርቀን እናቶቻችን በሳት የጠበሱንን ሁሉ ጠባሳዎች እየፈለግን በእስር ቤት መገረፋችንን ተናዘዝን። ጉድ የፈላው ግን መስቀለኛ ጥያቄ ስንጠየቅ ነው። አንዱ እኮ ነው መአህድ ነኝ ካለ ወዲያ የመአህድ መሪ ማን ነው አሉት። በስነ ስርዓት ኮፈስ ብሎ ፕሮፌሰር መስፍን ወልደ ማርያም አይልም እንዴ? ሌላው ደግሞ ሊገደል ሲል ጫካ ለጫካ ተሽሎክልኮ በመርከብ ማደጋስካር መምጣቱን ተናገረ። መቼ መጣ አሉት። ከ2 ወር በፊት አላቸው። ከጅቡቲ የተነሳው መርከብ ግን ለመጨረሻ ጊዜ ማደጋስካር የገባው ከ6 ወር በፊት ነበር። አንዱ የ22 ዓመት ወጣት ደግሞ የኢህአፓ ሊቀመንበር ነኝ ብሎ ራሱን በማስተዋወቁ መቀለጃ ሆኖ ከረመ። የኢህአፓ ድሮ የፈረሰ። ሚስተር ሄንሪክ ቃለመጠይቅ ሲያደርግ ይሳደብ ጀመር። የኔ ተራ ደርሶ ስጠየቅ ወንድሜን ከስራ አባረውት ነው አልኩኝ። አረ ዘመዶችሽ አልተገደሉም አለኝ እየቀለደ። አይ አልተገደሉም። አንድ አጎትና አንድ አክስት እንኳን አልሞተም።
አስወጣኝ አሹፎ። ተስፋችን ተሟጠጠ። አንዷ ወዳጃችን ማታ ተሰብስበን ሳለ ራሴን እገድላለሁ አለ። ለመን ነው በቃ ፕሮግራሜ ነው በሰው ፕሮግራም ጣልቃ አትግባ፣ እገላለሁ በቃ በእቅድ ነው የምመራው እኔ ምናምን ሲል አመሽ። ይህን የሚለው ለካ ራም የተባለውን 40% የአልኮል ይዘት ያለውን መጠጥ ሲለጋ ቆይቶ ነው ጀለሴ። ሌላው ደግሞ እንዲህ እያለ ሲያማርር ሰማሁት። ወንድሜ፣ አባቴ፣ እናቴ በኢህአዴግ እንደተገደሉብኝ እያለቀስኩ ነገርኳቸው። እነሱ ግን እየሳቁ አንተ ሳልሞትክም አይሉኝም። ያሳዝናል። ተስፋ ሲጠፋ ቀልድ ይጀመራል። አንዱ ጓደኛችን ለአባቱ 50,000 ፍራንክ ናት የቀረችኝ፣ አባዬ እባክህን ፈጥነህ ላክልኝ ገንዘብ ሲል ደብዳቤ ላክለት። አባቱ ምን ቢሉ ጥሩ ነው? ልጄ 20,000 ይበቃሃል፣ 30ውን እባክህ ለኔ ላክልኝ አሉት። 50,000 ፍራንክ ማለት 100 ብር መሆኑን አላወቁም። ደጅ ከወጣን ፖሊሶች ስለሚያስሩን ቤት መዋል ጀመርን። ትራፊክ ፖሊስ ስናይ ሳይቀር እንሸሸጋለን። ምግባችንን በየተራ ቤት እየሰራን እንበላለን። ሩዝ በዳቧችንን። አብዛኛውን ጊዜያችንን በጸሎት፣ ካርታ በመጫወትና ስድብ በመፍጠር ነው የምናሳልፈው። ከፈጠርናቸው ስድቦች ውስጥ ቦርጫም ሸረሪትና እርጉዝ ዝንብ በጣም ቀሽ ታሪፎቹ ናቸው። ማታ አንሶላ የሌለው ብርድ ልብስ ውስጥ አድፍጠን ተስፋ ቢሱ ኑሯችንን እናሰላስላለን። ሮማንን እንረግማለን። አንታናናሪቮን እናወግዛለን። ህዝቧን እናንቋሽሻለን። ከ3 ወር በኋላ 16 ሆነን ወደ እንግሊዝ ኤምባሲ አመራን። የፖለቲካ ስደተኞች መሆናችንን ለአምባሳደሩ ገለጽንለት። አምባሳደሩ ወደ ኢትዮጵያ ደውሎ ሁኔታውን እንደሚያጣራ ነገረን። ጥቂት ቆይቶ እንደተመለሰም ሊረዳን እንደማይችል ገለጸልን። አገራችሁ ዲሞክራሲ ስላለ ለምን ወደዚህ አትመለሱም አለን ረጋ ብሎ። አንዱ ፈጠን ብሎ የለም አለ። የምትገደሉ ቢሆንማ ባይኖር ኑሮማ ጠረፍ ለጠረፍ ተራውጣችሁ ሱዳን ወይም ኬንያ ነበር የምትከማቹት። በጃምቦ ጄት ተንደላቃችሁ ማደጋስካር እንዴት ትመጡ ነበር? ደግሞ አሁን የጠራችኋቸው ድርጅቶች በምርጫ እንዲሳተፉ እየተለመኑ ነው የሚል information አለን። መሪዎቹ ሳይገደሉ ሮጣችሁ ያልጠገባችሁት ውሬዎች ማን ይነካችኋል? መኖራችሁን ሲያውቁ ይሆን ለመሆኑ መንግስት መንግስት ያላችሁ የምታማርሩት? ጉዳያችሁ የሚረባ ቢሆን እረዳችሁ ነበር፣ ግን ትርጉም የለውም። ይልቅ ተመለሱና ሀገራችሁ ግቡ። አሁን ኤምባሲውን ልቀቁልኝ። አንለቅም። እንዴ አምባሳደር እንደመሆኔ እኮ እናንተ ማነጋገር አልነበረብኝም። አክብሬያችኋለሁ፣ በክብር ውጡ። አንወጣም። ፖሊስ መጥቶ እስር ቤት አጎረን። 5 ቀን ታሰርን። እዚያ ጉቦ መስጠት የተለመደ ነው። ተውት ለሌላ ነገር። ሽንቴ መጣ ይበላችሁ እንኳን ሽንቱን ለማንፎልፎል ጉቦ ይከፈላል። በአንድ ቤት ውስጥ ከምንኖረው 26 ኢትዮጵያውያን መካከል ሁለታችን ሴቶች ነበርን። ሽርሙጥና ወይም ግርድና እንጂ ሌላ ስራ ማግኘት እንደማንችል ግልጽ ስለሆነልን ተስፋ ቆረጥን። እኔ ዝርዝር ሁኔታዬን ለቤተሰቦች አሳውቄ መሳፈሪያና ጥቂት ዶላር ስለተላከልኝ አንታናናሪቮና ስደተኛ ወዳጆችን ልሰናበት ተዘጋጀሁ። አንዳንዶቹ አውሮፕላን ማረፊያ ተይዤ እንደምገደል በግልጽ አስጠነቀቁኝ። እኔ ግን ለመልስ ጉዞዬ ዝግጅት ቢረዳኝ ብዬ ራሴን እንደ ቱሪስት ቆጠርኩት። የባህር ዳርቻዎቿ ውብ መሆናቸው የሚነገርላት ማደጋስካርም በጥቂት ዶላር ጥቂት ልታዝናናኝ ዝግጁ ነበረችና ካቡ የሚባለውን የዕለት ቅዳሜ ዳንኪራ ቤት ጎበኘው። ቱሪስቶች በብዛት የሚጎበኟቸውን የወደብ ከተሞች እነ ኑሴቤ፣ ታማታቭ፣ ማጂንጋ፣ ቱሊያር እና ቴንቲሜርን ማየት አልቻልኩም። በመጨረሻም ጥር ወር አጋማሽ ላይ በኤር ማደጋስካር ናይሮቢ ድረስ ከዚያም በኢትዮጵያ አየር መንገድ ወደ አዲስ አበባ ተጓዝኩ። የባሰ አለ አገርህን አትልቀቅ ይሏል። ይሄ ነው።
ሆኖ ስደተኛ በሰው አገር።